ወደ ነጩ ቤተ መንግስት ከተመለሱ ገና ሁለተኛ ሳምንታቸውን ያስቆጠሩት ፕሬዝደንት ዶናልድ ትራምፕ አሁንም አወዛጋቢ ውሳኔዎችን ማስተላለፋቸውን ቀጥለዋል። በበዓለ ሲመታቸው ቀን ብቻ 26 ልዩ ትዕዛዞችን በመፈረም በአሜሪካ ፕሬዝደንቶች ታሪክ ቀዳሚ የሆኑት ዶናልድ ትራምፕ በሁለተኛው ዙር የስልጣን ዘመናቸው ከሚያካሂዷቸው ጦርነቶች አንደኛውን ከትናንት በስቲያ ባስተላለፉት ልዩ ትዕዛዝ አስጀምረዋል። የበርካቶችን ሕይወት የሚያከብደው ተግባር አይቀሬ መሆኑን ብቻ ሳይሆን የማስጀመሪያውንም ቀን ቆርጠዋል። ለተፈጻሚነቱም ጥብቅ ትዕዛዝ ለሚመለከተው የሀገሪቱ ተቋም አስተላልፈዋል። ይህንን ተከትሎ ከአውሮፓ ህብረት እስከ አሜሪካ ተቋማትና ምሁራን፣ ከጃፓን እስከ ደቡብ ኮሪያ የዶናልድ ትራምፕን ውሳኔ እያወገዙ ነው። እናም በዛሬው ዓለም አቀፍ ትንታኔያችን ይህንንና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከ4 ዓመታት በኋላ ወደ ዋይት ሃውስ የተመለሱት ፕሬዝደንት ትራምፕ በቤተ መንግስት ባሳለፏቸው ጥቂት ቀናት ውስጥ ብቻ በመቶዎች የሚቆጠሩ ከፍተኛ አዎንታዊና አሉታዊ ተጽዕኖ ያላቸው ውሳኔዎችን አሳልፈዋል። ከትናንት በስቲያ ቅዳሜ ዕለት ደግሞ በሶስት ሀገራት ላይ ለሚከፍቱት ጦርነት ሶስት ልዩ ትዕዛዞችን በፊርማቸው አጽድቀዋል። ገና ወደ ቤተ መንግስት ከመግባታቸው በፊት የአሜሪካ አምስተኛ ግዛት አድርገው እንደሚጠቀልሉ የገለጹት፣ አዲስ ካርታም ይፋ ያደረጉት፣ የዴንማርኳን ግዛት ግሪንላንድን በእጅ አስገባለሁ ሲሉ፣ የአውሮፓ ህብረት በግዛታችን ላይ ይህን መሰል ተግባር አይደረግም በማለት ያወገዛቸው፣ ደግሞም የፓናማ ይዞታ የሆነውን የፓናማ ቦይን ወደ አሜሪካ እጠቀልላለሁ ያሉት ትራምፕ ለእነዚህ ጉዳዮች ተፈጻሚነት የአፈሙዝ ጦርነትን ሊከፍቱ እንደሚችሉ መግለጻቸው ይታወሳል። አሁን ደግሞ በቻይና፣ ካናዳና ሜክሲኮ ላይ ሌላኛውን አይነት ጦርነት ከፍተዋል። ይህ ፕሬዝደንት ዶናልድ ትራምፕ በሶስቱ ሀገራት ላይ የከፈቱት ጦርነት በዘርፉ ባለሙያዎች አጠራር በምጣኔ ሀብት ላይ የሚደረግ ጦርነት ወይም economic warfare በመባል ይታወቃል። ግሪንላንድን ለመጠቅለል፣ ፓናማንም በእጃቸው ለማስገባት፣ ካናዳንም 51ኛ የአሜሪካ ግዛት ለማድረግ ሁሉንም አማራጮች እንደሚጠቀሙ ሲገልጹ፣ ትሩዶ ካናዳን 51ኛ ግዛት ማድረግ የሚቻል አይደለም፣ ማክሮን ወታደሮችን ወደ ግሪንላንድ ልካለሁ፣ ፓናማውያንም ይዞታችንን ለመጠበቅ በጋራ እንቆማለን ሲሉ ምላሽ የሰጡበትን የአፈሙዝ ጦርነቱን መቼ እንደሚጀምሩት ባይታወቅም ከሶስቱ ሀገራት ጋር የሚያደርጉትን ምጣኔ ሀብታዊ ጦርነት ለመጀመር የሚያስችላቸውን ፊሽካ ግን ቅዳሜ ዕለት ነፍተዋል። በዚህም ትራምፕ በቻይና፣ በካናዳና በሜክሲኮ ላይ ለከፈቱት የምጣኔ ሀብት ጦርነት ማስፈጸሚያነት ለጊዜው የመረጡት ከፍተኛ ታሪፍ ወደ አሜሪካ በሚልኳቸው ምርቶች ላይ መጣል የሚለውን ሆኗል። እናም ትራምፕ በእነዚህ ሀገራት ላይ ለሚያደርጉት የምጣኔ ሀብት ጦርነት የሚስቡት የታሪፍ ቃታ ከነገ ማክሰኞ እንደሚጀምር በፈረሟቸው ሶስቱ ልዩ ትዕዛዞች አረጋግጠዋል። አሁን ትራምፕ የወሰዱት እርምጃ ገና ወደ ዋይት ሀውስ ለመግባት የምርጫ ቅስቀሳ ሲያደርጉ ጀምሮ በቻይና፣ በካናዳና በሜክሲኮ ላይ የታሪፍ ጭማሪ ያደርጋለሁ እያሉ የሰነዘሩትን ዛቻ እውን ያደረጉበት ሆኗል። ዶናልድ ትራምፕ በእነዚህ የአሜሪካ የረዥም ጊዜ የንግድ አጋር በሆኑት ሀገራት ላይ የጣሉት ተጨማሪ ታሪፍም እንደየሀገራቱ የተለያየ ሲሆን፣ ለአሜሪካ ተጠቃሚዎች በርካታ ምርቶች በምትልከውና በዓለም ሁለተኛዋ ባለግዙፍ ምጣኔ ሀብት ባለቤት በሆነችው ቻይና ላይ ከዚህ በፊት ከተጣለባት ተጨማሪ 10% ታሪፍ የተጣለባት ሲሆን፣ የአሜሪካ አጎራባች የሆነችውና ትራምፕ 51ኛ የአሜሪካ ግዛት አደርጋታለሁ የሚሏት ካናዳ እንዲሁም በሜክሲኮ ላይ 25% የታሪፍ ጭማሬ ተጥሎባቸዋል። የዶናልድ ትራምፕ የታሪፍ ቃታ የተሳበባቸው ሶስቱ ሀገራት የሰጡት ምላሽና እርምጃ ፈጣን መሆኑ የበርካቶችን ቀልብ የሳበ ሆኗል። የፕሬዝደንት ዶናልድ ትራምፕ ይህን መሰል ዱላ ከተሰነዘረባቸው ሀገራት አንዷ የሆነችውና 9000 ኪሎ ሜትር የሚሆን ቦታን ከአሜሪካ ጋር የምትዋሰነው ካናዳ ጠቅላይ ሚኒስትር የሆኑት ጀስቲን ትሩዶ ከአሜሪካ ለተጣለባቸው 25% የታሪፍ ጭማሬ እርሳቸውም የዶናልድ ትራምፕ ቤት ከሚገኝባት ፍሎሪዳ የሚመጡ የብርቱካን ጭማቂዎችን ጨምሮ ከአሜሪካ የሚላኩ የወይን፣ የቢራ መጠጦችና ጭማቂዎች እንዲሁም ፍራፍሬዎች ላይ 25% ጭማሬ አድርገዋል። ይህ ጠቅላይ ሚኒስትር ጀስቲን ትሩዶ ያስተላለፉት ውሳኔ ተፈጻሚ ይሆናል የተባለበት ቀንም ዶናልድ ትራምፕ አዲስ ያስተላለፉት የታሪፍ ጭማሬ ተፈጻሚ ይሆንበታል በተባለው ቀን ማለትም ነገ ማክሰኞ ነው። ካናዳ በተጨማሪም ከአሜሪካ በሚመጡ አልባሳት፣ የስፖርት መሳሪያዎችና የቤት ውስጥ መገልገያዎች ላይም የ25% ታሪፍ ጭማሬ ታስከፍላለች ብለዋል። ካናዳና አሜሪካ በቀን ከ2.9 ቢሊዮን ዶላር በላይ የንግድ ልውውጥ የሚያደርጉ በመሆናቸው እንዲህ አይነቱ የትራምፕ እርምጃ የሚያስከትለው ቀውስ እጅግ አደገኛ ነውም ተብሏል። በተለይም ጀስቲን ትሩዶ ካናዳውያን በሚቀጥሉት ሳምንታት ምናልባትም ከፍተኛ ጫና ይፈጠርባቸዋል፣ ሆኖም አሜሪካውያንም የትራምፕ የታሪፍ ጭማሬ ሰለባ መሆናቸው፣ የዋጋ ጭማሬውም ተጠቂ መሆናቸው የማይቀር ነው ሲሉ አስጠንቅቀዋል። በዚህም የካናዳ ምዕራባዊ ግዛት የሆነችው ብሪቲሽ ኮሎምቢያ ጠቅላይ ሚኒስትር የሆኑት ዴቪድ ኢቢ የትራምፕ ታሪፍ ጭማሬ በሁለቱ ሀገራት መካከል ያለውን ታሪካዊ ትስስር ሙሉ በሙሉ የካደና ለአሜሪካ ታማኝ ሀገር በሆነችው ካናዳ ላይ የታወጀ የምጣኔ ሀብት ጦርነት ነው ሲሉ ኮንነዋል። እናም እንደ ብሪቲሽ ኮሎምቢያዊና እንደ ካናዳዊ በእንደዚህ አይነቱ ያልተጠበቀ ጥቃት ወቅት ጠንክረንና ተባብረን እንቆማለን ሲሉም ተናግረዋል። በተመሳሳይም የካናዳዋ ኦንታሪዮ ግዛት ጠቅላይ ሚኒስትር የሆኑት ዶግ ፎርድ አሁን ካናዳ ለተሰነዘረባት ጥቃት መሰል እርምጃ ከመውሰድ ውጭ ሌላ ምርጫ የላትም ብለዋል። አለፍ ሲልም ከተሰነዘረብን ምት ጠንከር ያለ ምት መሰንዘር ብቻ ያለን ምርጫ ሆኗል ብለዋል። አክለውም ከኒኬል እስከ ኒውክሌር መሳሪያ ዋነኛ ግብዓት እስከሆነው ዩራኒየም፣ ከኤሌክትሪክ ኃይል እስከ ወሳኝ ማዕድናት ድረስ አሜሪካ ከኛ የምትፈልጋቸው ወሳኝ ማዕድናት በእጃችን ናቸው ብለዋል። በሌላ በኩል ደግሞ የሜክሲኮዋ ፕሬዝደንት ክላውዲያ ሼምባውም ትራምፕ ለጣሉብን የታሪፍ ጥቃት አጸፋዊ እርምጃ እንዲወሰድ ትዕዛዝ አስተላልፌያለሁ ሲሉ በኤክስ ገጻቸው ላይ አጋርተዋል። ፕሬዝደንቷ አክለውም የሜክሲኮ መንግስት መነጋገርን ያስቀድም ነበር፣ ነገር ግን በዚህ መልኩ ለትራምፕ እርምጃ መልስ ለመስጠት ተገደናል። በዚህም የሜክሲኮን ፍላጎት ለማስከበር በሚያስችሉ ታሪፍና ከታሪፍ ውጭ ሊወሰዱ በሚችሉ እርምጃዎች ላይ ምክክር እንዲደረግና መሰል አጸፋዊ እርምጃዎች እንዲወሰዱም አዝዣለሁ ሲሉ አስታውቋል። ፕሬዝደንት ክላውዲያ ሸምባውም የሚመሯት ሜክሲኮ አንድ ሶስተኛ የሚሆነው ዓመታዊ ገቢዋ ለአሜሪካ ከምትልከው ምርት የሚገኝ ሲሆን በ2023 ብቻ 475 ቢሊዮን ዶላር የሚገመት ምርት ወደ አሜሪካ ስትልክ 322 ቢሊዮን ዶላር የሚገመት ምርት ደግሞ ከአሜሪካ አስገብታለች። እናም ይህ የተጣለባት 25% ተጨማሪ ታሪፍ ከፍተኛ ዋጋን ሊያስከፍላት የሚችል ሲሆን ባጸፋውም ከአሜሪካ በሚገቡ ምርቶች ላይ ከ5 እስከ 20% ጭማሬ ታደርጋለች እየተባለ ነው። የትራምፕ የታሪፍ ቃታ የተሳበባት ሌላኛው ሀገር ቻይናም ምንም እንኳን የምትወስደውን እርምጃ ባትገልጽም በንግድ ጦርነቱ ማንም አሸናፊ አይሆንም ስትል የትራምፕን እርምጃ አውግዛለች። ቤጂንግ የዋሽንግተንን ድርጊት ወደ ዓለም የንግድ ድርጅት WTO እንደምትወስደውና ለጊዜው ይፋ ያልሆኑ አጸፋዊ እርምጃዎችን እንደምትወስድም አስታውቃለች። ከዚህ ባሻገርም ትራምፕ የጣሉት ታሪፍ ዓለም አቀፍ የንግድ ሕጎችን በእጅጉ የሚጥስ ነውም ስትል ቤጂንግ በጽኑ ኮንናለች። ደግሞ በሌላ በኩል ታሪፍ የምጣኔ ሀብት መናጋትንና የዋጋ ንረትን የሚያመጣ ነው። ትራምፕ እንደዚህ አይነት የታሪፍ ጭማሬ በማድረጋቸው እናዝናለን ሲሉ የአውሮፓ ህብረት ቃል አቀባይ ገልጸዋል። ድርጊቱንም ኮንነዋል። ህብረቱ በሶስቱ ሀገራት ላይ የተጣለውን ጭማሬ ከማውገዝ ባሻገርም የአውሮፓ ህብረት ነፃ ንግድና ዝቅተኛ ታሪፍ ለእድገት ወሳኝ መሆኑን ገልጾ በአውሮፓ ህብረት አባል ሀገራት ምርቶች ላይ መሰል ታሪፍ ከተጣለ አጸፋዊ እርምጃ እንደሚወስድም ቃል አቀባዩ ከወዲሁ አስጠንቅቀዋል። የአሜሪካ የንግድ አጋር የሆነችው ጃፓን በበኩሏ ይህ የታሪፍ ጭማሬ በዓለም ምጣኔ ሀብት ላይ የሚያሳድረው ተጽዕኖ ያሳስበኛል ስትል፣ ሌላኛዋ የአሜሪካ አጋር የሆነችው ደቡብ ኮሪያ ደግሞ የትራምፕ የታሪፍ ጭማሬ በኩባንያዎቿና በአጠቃላይ የሀገሪቱ ምጣኔ ሀብት ላይ የሚያሳድረው ተጽዕኖ እንዲመረመርና ክትትል እንዲደረግ ትዕዛዝ አስተላልፋለች። በአሜሪካና በተለያዩ የዓለም ክፍሎች የሚገኙ የምጣኔ ሀብት ባለሙያዎችም የታሪፍ ጭማሬው በቻይና፣ በካናዳና በሜክሲኮ ሀገራት ዜጎች ላይ ብቻ ሳይሆን በአሜሪካ ዜጎች ላይም ከፍተኛ የዋጋ ንረትን የሚፈጥር፣ አምራች ተቋማትን ለኪሳራ የሚዳርግ፣ ዓለም አቀፋዊ የምጣኔ ሀብት ማሽቆልቆልንም ሊያስከትል ይችላል እያሉ ነው። እናም ይህ የትራምፕ ውሳኔ መፈተሽና መታረም ይኖርበታል ሲሉ እያስጠነቀቁ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ቢቢሲ እንዲሁም ሮይተርስን በዋቢነት ተጠቅመናል።